ፈኪዬ ፈኪዬ ዩቲዩቡን ልሸጥ ነው ልሸጥ ነው። ስለዚህ በዜሮ ግድግዳ በዜሮ በረንዳ ሀሎ በሉኝና ውሰዱ፣ ዩቲዩብን ተቀበሉኝ፣ ተረከቡኝ፣ በዚህ ደውላችሁ እንስማማ አለች ማለት ነው። ጉድ እኮ ነው። አጀብ እውነተኛ ግን ፈጣሪን በስንቱ እናስቸግረው። አጀብ የኛ ነገር እንዲያው ደግነቱ እንደ ተንኮላችን የያዘን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የማሂ ቻናል ተከታታዮች ውድ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። ምን እግዚአብሔር የተመሰገነ ይሁን። ሰላም ነኝ፣ ደህና ነኝ ማለት ነው ውዶቼ። እንግዲህ ፋኪዬ ዩቲዩብን ልሸጥ ነው እና በዚህ ስልክ ቁጥር ደውሉልኝ አለች ማለት ነው። ምን ትላላችሁ? እኔ ከፋኪ እንግዲህ እስከ ዛሬ ጥንካሬዋን ካሳለፈችው አንጻር ሶስት ባል እንግዲህ በ13 አመቷ ሶስት ባል አግብታ የፈታች፣ በቤተሰቦቿ ጫና የተነሳ ድግስ እየተደገሰ ትዳር ውስጥ ገብታ በዛን ህይወት ውስጥ ያለፈች ልጅ ነች። እሱም ያሳዝናል። በዛም ነገር ደግሞ ማን ያዘዋል production ላይ ቀርባ ችግሯን ሁሉ ተናግራ ነበረ። ከዛም በኋላ እንደውም ታስታውሱ ከሆነ የእንትን ጊዜ የአረፋ ጊዜ surprise ሁሉ አድርገዋት ነበረ ማለት ነው። እና ከዛ ሁሉ በኋላ እንግዲህ ይች ልጅ በሰላም እየኖረች ምንድን ነው መስራት የምትፈልጊው ስትባል ዩቲዩብ ብሰራ ብላ ከአህሙም ጋር ዩቲዩብ እየሰራች ወደ 70,000 subscribe ድረስ ደርሳ እና እንኳንም ከዛ ህይወት ያገገምሽ እያለን እኛም ጥንካሬዋን ከሷ ጥንካሬዋን ብርታቷን እንዲሁም ደግሞ ከጓደኞቿ ጋር ያለውን ነገር ቀረቤታዋን ሁሉን ነገር እያየን ደስ እያለን ነበረ ማለት ነው። እና እንግዲህ ባለፈው አህሙ የአላህ ስጦታዬ ናት ፈኪያ በማለት ገልጿት ነበር። እሷ ደግሞ ቃለመጠይቅ ስትጠየቅ እንዴት ነው አሁን የፍቅር ግንኙነት ትፈልጊያለሽ ወይ ስትባል አይ እኔ አሁን ላይ የምፈልገው መስራት ብቻ ነው፣ አላማዬና አላማዬ መስራት ብቻ ነው ብላለች። እንግዲህ የሰው ልጅ አላማው ከሁሉም በላይ ያው ዩቲዩብ ነው ብዬ ነው የማስበው ማለት ነው። ምክንያቱም ዩቲዩብ ወዳው ፈቅደው የምትሰራው ስራ ነው። ከጓደኞቿ ጋር ፈታ እያለች በዛ ላይ ደግሞ በጣም ብዙ ተከታታዮች አሏት። እውነቴን ነው የምላችሁ። እውነት ቶፊክ እንዳያወራው ከሆነ ወደ 300 400 ሺህ ድረስ የሚከፈል ክፍያ ነው ዩቲዩብ እንደውም ለአንድ ወር ስልጠና እያለ በዛውም አብራርቷል ማለት ነው። ቢያንስ እስከ ዛሬ ዩቱበሮች በግልጽ ይሄን ያህል ተከፍሎናል ብለው አይናገሩም ማለት ነው። ግን ቶፊክ ተናግሯል ማለት ነው። በእርግጥ እሱ እንደይታው ነው። ምክንያቱም እኔ ስለዚህ ስለ ክፍያ ብዙ ጊዜ እሸቱ መልስም ሲያወራ ሰምቻለሁ። እመቤት ካሳም ስታወራ ሰምቻለሁ። ኢትዮጵያ ላይ የኢትዮጵያ ሰዎች የሚያዩ ከሆነ ያን ያህል አይከፍልም። ግን የውጭ አሜሪካ፣ ካናዳ እንዲሁም ጀርመን፣ ቱርኪ ምናምን የሚያይ ከሆነ ግን አሪፍ ዶላር ይከፍላል ብሎ ነበረ ማለት ነው። ስለዚህ አሁን ፈኪያ ማለት ነው የእውነት ግን ምን ሆንሽ ነው የምትይው? እኔ እንግዲህ እዚህ ላይ የፈኪያ አድናቂዎች ያው ይቅርታ I'm sorry ምንም ማድረግ አልችልም ማለት ነው። ነገር ግን የአስር ብትከፋ፣ የአስር በሰው ብታዝን፣ የአስር የሆነ ችግር ቢገጥማት እንኳ ዩቲዩብ ማቆም መፍትሄ አይደለም። ዩቲዩብ መሸጥ መፍትሄ አይደለም ማለት ነው። የእውነቴን ነው። በእስልምና ሃይማኖቷ ባለባበሷ እያደነቅናት እያለ በቃ እኛም እንደሷ በሆን እኛም እንደሷ ጠንካራ በሆን እያልን አርአይ ልትሆን ሲገባት ዩቲዩብ እኮ በነገራችን ላይ አንዳንዴ ለክፍያም ብለው አይደለም የሚሰሩም። እውነቴን ነው የምላቸው። አሁን እሸቱ መለሰ ለክፍያም ብቻ ይመስላችኋል የሚሰራው? የእውነት ማለት ነው። አዎ፣ ግን ዋናው ክፍያ ነው። ግን ከዛም ባለፈ በጣም ለብዙ ነገር ይሰራል። በጎ አድራጎት ይሰራበታል። ድንቅ ልጆችን በጣም ብዙ ነገር ይሰራበታል ማለት ነው። እንደውም ባለፈው ማስታወቂያ ላይ አንድ 10 ሰራተኞች እንጨምራለን ሲባል የተመሰከረላቸው ሰዎች ያንን እንትን interview ካዳመጡ በኋላ እኔም ከሞት ዳንኩኝ ምናምን የሚል ብዙ ነገሮች አሉ ማለት ነው። እና ስንት እህቶቻችን አሉ በልጅነታቸው ተደፍረው በልጅነታቸው ሽማግሌ ባላግብተው ስንት የተሰቃዩ አሉ ማለት ነው። እና ይችን እያዩ ጠንካራ ሊሆኑ ይችሉ ነበረ ማለት ነው። አሁን ግን ተመሬት ተነስታ እንግዲህ በእርግጥ የሰው ልጅ ችግሩን በውስጧ የምታውቀው ራሷ ናት። ነገር ግን አንድ ሰው ክፍያው አሪፍ ከሆነ ሌላ ምን material አላጣች መቼ ብታጣ ኑሮ እስከ ዛሬ ማሰራ ነበር ማለት ነው። የምሬ ነው የምላችሁ። እና አሁን ላይ እውነት ለመናገር ፈኪያ ጠገበች ማለት ነው። እኛም ፈኪያ ፈኪያ እያልን ጭንቅላታችን ላይ አውጥተናት ጠገበች ማለት ነው። እና በእርግጥ ዩቲዩብ ላቆም ነው የሚባል አሁንማ እንደ እንትን እንደ ምን ልበላችሁ የሆነ እንደ ጌጥ ነገር አድርገውታል ማለት ነው። ነገር ግን እኔ እንደ ራሴ አንቺ ጠንካራ ልጅ ነሽ፣ ስሪ፣ ለማንም እጅ አትስጪ፣ ለሰውም ብለሽ አይደለም፣ ለይሉኝታም አትኖሪ፣ ሰው እንዲህ ይለኛል ወይም እንደዚህ ይለኛልም ብለሽ አይደለም፣ ጠንክረሽ ስሪ ማለት ነው። ብዙዎቹ ደግሞ ከአህሙ ጋር ባለው ነው ምናምን የምትሉት እንግዲህ እሱ ይወዳታል። አዎ ፍላጎቱ የራሷ ነው። መሆኑም በአንድ መሆን ከቻሉ ሆኑ፣ ካልሆኑም ደግሞ ህይወት ይቀጥላል በሚለው እንያዘው እንግዲህ ማለት ነው። ነገር ግን ሌላው ነገር እኔ ተገቢ ነው ብዬ አላስብም ማለት ነው። ስለዚህ ችግርሽን አራግፈሽ ያለብሽን ነገር ትተሽ ወደ ራስሽ ተመለሽ፣ ጸባይሽን አስተካክሌ ማለት ነው። አላማ ያለ ልጅ ነኝ፣ እቅድ ያለ ልጅ ነኝ፣ ብዙ ሰራለሁ፣ ከዛም በኋላ ነው ትዳር ብለሽ የለም። ስለዚህ ወሬ ብቻ ሳይሆን ተግባር ማሳየን ማለት ነው። የእውነቴ ነው የምልሽ። አንዳንዴ የምናወራው ወሬ ወደ ተግባር ሲቀየር ደስ ይላል ማለት ነው። አሊያ ግን ዝም ብሎ ወሬ ፋይዳ ቢስ ነው እንደኔ ማለት ነው። እሺ እናትዬ፣ ስለዚህ ወሬ ትርጉም የለውም፣ ፋይዳ ቢስ ነው እና እንደዛ ነው እንግዲህ። ሌላው ደግሞ ተውፊክዬ ስልጠና ሰጥቷል፣ ለአንድ ወር ስልጠና ማለት ነው። ስለዚህ መሄድ የምትፈልጉ መሰልጠን የምትፈልጉ ቶፊክ ጋር እየሄዳችሁ እየሰለጠናችሁ ዩቲዩብን አንኳኩት ማለት ነው። አረብ ሀገር ያላችሁ እህቶችም መታችሁ ስራ እንዳትፈቱ ዩቲዩብ መስራት ትችላላችሁ። በአንድ ስልክ በሰምሰንግ ስልክ አለ። ይሄን ያህል ቀላል ይመስለዋል ማለት ነው። የምሬ ነው የምላችሁ። ይሄን ያህል ቀላል ይመስላል አይደል? ዩቲዩብ ወይኔ ወይኔ፣ እኔ ስንት እህቶችን እንዳሰቃየው ማለት ነው በዚህ በዩቲዩብ በኩል። እና ለማንኛውም አሪፍ ነው። አንተም አስተሳሰብህ ያልከው ነገር እጅግ ጠንካራ ሆነ። ከዛ እንደውም የስደት ምን ስሙ ጠፋኝ። ከዛ አልፈህ እየሰራህ የስደት ኑሮ እኔ በተለይ ያቺ በኢድ ቀን ያልካት እስካሁን ከጭንቅላት አትወጣም ማለት ነው። እና ያቺ ነገር በጣም ደስ ትለኛለች ያኔ ስሰራ የነበረው ማለት ነው። እና ከዛ ወጥተህ አሁን ዩቲዩብን ለማሰልጠን በጭንቅላትህ ይሄን ያህል ስለበቃህ እጅግ ደስ ይላል ማለት ነው። እና እውነት ለመናገር ሀገራችን ረሃብ ይጥፋ፣ ሀገራችን በቃ ሁሉ ነገር ጠፍቶ ሰላም ፍቅሯ ተገኝታ ሁሉም ይዘብን፣ ሁሉም ያገኝ። እውነቴን ነው የምላችሁ ሁሉም የስራ ዩቲዩብ ማለት ነው። እና የመዳም ቅመሞች አይደለም ለኢትዮጵያ ለሌላም ሀገር ለሌላም ዜጋ እንሆናለን የምንተርፍ የምንበቃ ልጆች ነን ማለት ነው እኛ። እና እጅግ ደስ ይላል እውነት ለመናገር ማለት ነው። እና ቀጥልበት፣ ያው congra ብለናል ማለት ነው ቶፊክ ወንድማችን። እንግዲህ ሌላው ትናንትና ኮንዶሚኒየም ቤት ላይ በተለይ ኮንዶሚኒየም አካባቢ የመሬት መንቀጥቀጥ ነበረ። እንዲሁም ደግሞ መሬቶች ሁሉ ተሰነጣጥቀዋል ብሏል። ይሄ ሁሉ የኛ ኃጢአት የኛ ወንጀል ነው እውነት ለመናገር ማለት ነው። እግዚአብሔር ምሕረቱን ይላክልን፣ ሀገራችንን ሰላም ያድርግልን። ዘር ከዘር ሃይማኖት ከሃይማኖት እውነቴን ነው የምላችሁ። በቃ እኔ እንደው ምቀኝነታችን ማለት ነው የምሬ ነው የምላችሁ። አሁን ትናንትና ወደ ቲክቶክ እንደው አለፍ ነው ያልኩት ማለት ነው። እና እዛ ሲሄድ አሁን ያችን ሀቢባን አንዴ በሃይማኖቷ ይሰርቧታል፣ አንዴ በልጆቿ ክርስቲያን ስለሆኑ ይሰርቧታል፣ አንዴ ባሏ ክርስቲያን ስለሆነ፣ አንዴ ባሏን ደግሞ ግን ይሄ ጤነኛን ይሏታል። ቆይ እኛ ግን እኛ ምን አይነት ሰዎች ነን? እኛ ምንድነን ብለን ነው? ለምንድን ነው ሰው ግን እውነት ለመናገር ለምን ራሳችንን አንጠይቅም? ለምን የሰውን ችግር የሰውን ይሄንን ያለበትን ቁስል እንቀሰቅሳለን? እስኪ የራሳችን እንጠይቅ መጀመሪያ። ራሳችን ንጹህ ነን ወይ? ራሳችን ምንድን ነን? ራሳችን እውነት እኛ ሰው ነን? እኛ እውነት አስፈላጊ ነን? እኛ እውነት በቃ ምርጥ ነን፣ ከሰዎች ምርጥ ነን ብለን እንሰም ማለት ነው። ለምንድን ነው በማስመሰሉ ውስጥ በቃ ኧረ እውነት ያለንበት ሀገር ያለንበት ዘመን በጣም የሚያስጠላ የሚደብር ነው እውነት ለመናገር ማለት ነው። እና የምትሳደቡ ሰዎች የእውነት ልብ ይስጣችሁ ማለት ነው። እሷ በራሷ idea በራሷ ነገር የምትሰራ ጎበዝ ጠንካራ እህታችን ናት ማለት ነው። ስለዚህ እንደፈለጋችሁ ሆኑ እንጂ አትሳደቡ፣ ሰውን አትሳደቡ። እውነቴን ነው። ስድብ ለማንም አይጠቅምም ማለት ነው።
እኔ ከስድብ ምን እንደሚገኝ አላውቅም። ስለዚህ ያ ወንጀላችን ሰው የምንሳደብ፣ ሰውን የምናቋሽሽ፣ ሰውን በቃ ብዙ ነገር የምናደርግ እሱ ፈጣሪ እየተቆጣብን ነው ማለት ነው። እና በጣም ያሳዝናል። እንዲሁም አዳማ ነው የት አካባቢም እንደዚህ ነበረ ብለዋል። እንግዲህ እግዚአብሔር ከዛ ሁሉ ይጠብቀን፣ ከተራፊው ያርገን፣ ለንስሐ ሞት ያብቃን የእውነት ማለት ነው። እና በጣም ያሳዝናል። አገራችን ኢትዮጵያን ሰላም ያድርግልን። የመጣባትን መዓት ይበቃናል። እውነት እንደኛ ኃጢአት ሳይሆን እንደሱ ቸርነት፣ እንደሱ ምሕረት ሙስሊሙን፣ ክርስቲያኑን፣ ጴንጤውን ሁሉንም ጠብቆ፣ ሀገራችንን ጠብቆ፣ ረሃቡን አጥፍቶ፣ ኑሮ ውድነቱን አርክሶ፣ ሰላሟን፣ ፍቅሯን፣ አንድነቷን ያምጣልን ማለት ነው። እውነት ያሳዝናል። እኔ ትናንት ስሰማ በቃ በጣም ነው እንትን ያልኩት ማለት ነው። ሌሊት እኔማ እንደው ስራያ ሆኖ በቃ ሌሊት ላይ ስለምነቃ ማለት ነው፣ ሌሊት ማለት ነው፣ እና ወደ ቲክቶክ ምናምን እሄዳለሁ።